እንዴት ነበር? ሰላም አደርክ? ሰላም አደርሽ ወይ? ወንድ ነው ሞትባዩ። እንዴት አደርሽ? አዳር እንዴት ነበር? አዳር እንዴት ነበር? ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በነገራችን ላይ ለኬ ክርስትናው አልተነሳም እኮ፣ እስካሁን አልተነሳም። ያው በፎቶ ሲገባብኝ ነው እንደዛ ያልኩት እና ዛሬ vlog እንቀርጽላችኋለን። ዛሬ በነገራችን ላይ ናትዬ መርፌ ይወጋል እና ስሜቱ በጣም ከባድ ነው። በጣም ሲያለቅስ ያለው ማለት ነው። ለማንኛውም የዛሬ ውሏችንን እንቀርጽላችኋለን። አሁን ናትዬም ሻወር አጥቤዋለሁ ገላውን፣ እኔም ደግሞ ሻወር ወስጄ ከዛ በኋላ ያው ናቲ ከአባቱ ጋር ነቅቄው ነው ሳሎን መጥቼ ነው record ማድረገው በዛ ነው እና ያው ዛሬ vlog እቀርጽላችኋለሁኝ። እርግጥ YouTube channel መስራት በጣም እያስጠላን ነው። እኔና ናቲ እንለፋለን እንደክማለን፣ አይታየልንም እና ብቻ እስቲ ለማንኛውም እኔም ሻወር ገብቼ የራሱ ቪዲዮ እያየ ከኔ ጋር ራሱ ቪዲዮ እያየ እየሳቀ ነው ናቲ ከአባቱ ጋር። ለማንኛውም ዛሬ vlog ይቀጥላል። ዶክተር አይሆነች ዶክተራችሁ እናቸው እኮ እየገባን ነው። ናቲ ቪዲዮ እየቀረጽኩ ነው። ፍቅር
እንዳትለቂ።
ምን ችግር አለው?
Say coming soon. Eh? Yeah, yesterday is appointment, but you didn't come to yesterday because the antibiotic is finished Saturday. But you right? You get it?
Cowan Tuli.
Huh?
155 Cowan Tuli. Is that your address?
Oh yeah, Yeah.
Is that your address?
Yeah. Crown Metal Street, yes.
Not Nile, that's
ዘረገፈው አንተ ሁሉም።
አዎ ስሙ ነው።
Yeah. 2, 3, 5, 9, 7.
ቤተሰብ እንግዲህ vlog ኣችን እንደቀጠለ ነው አይደለ ናትዬ? የኔ አባት የኔ ፍቅር vlog ኣችን እንደቀጠለ ነው። ናትዬም ተከትቦ መጣ እና በጣም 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 አልቅሷል ናቲ። ማርያምን ሲያለቅስ እኔ እንጃ እኔ ራሴ መቆጣጠር ነው ያቃተኝ ማለት ነው። እና እኔ እንጃ በጣም ከባድ ነው ስሜቱ ማለት ነው። ማርያምን በጣም ከባድ ነው። የኔ አባት የኔ ፍቅር በጣም ከባድ ነው። እግዚአብሔርን እርር ብሎ ሲያለቅስ ማለት ነው። እና ትዝ ያስባለኝ ምን የተገረዘ ጊዜ ማለት ነው። እንደ የተገረዘ ጊዜ ራሱ እንደዚህ ነበር በጣም ያለቀሰው እና እናትነት ስሜቱ በጣም ከባድ ነው። የሆነ የሆነ ሚስጥር ብቻ አለው እና እግዚአብሔርን በጣም ነው በጣም ነው በቃ ከውስጤ የተሰማኝ። እኔ እንጃ ለምን እንደሆነ አላውቅም። የሆነ ማለት በሰውነታቸው የሆነ ነገር ቡጭቅ አድርጎ የተወሰደ ያክል ነው የሚሰማቸው። እንዳውም ነገሩ ጠንካራ ነኝ፣ አሁን ጠንካራ ነኝ። በተለይ ከተገረዘ በኋላ ለሁለተኛ ግርዛት ይዤው የሄድኩ ጊዜ ምን እንዳደረጉት በስመ አብ ማለት ያው መጀመሪያ ብቻ በቃ እዛ አልመለስም እና ግን ብቻ በጣም ሲገረዝ በጣም ሲገረዝ ቀጥሎ እንዳውም በቃ ከተገረዘ በኋላ ሲያለቅስ ምንም ሲል ጨከን ብያለሁና አሁን አሁን በጣም ጠንካራ ነኝ ማለት እችላለሁኝ። እና ናትዬም እንግዲህ ተወጋ። የራስ ምታት ካለ ምን እንጃ እና አሁን ግን ደህና ነው። እስካሁን ምንም አልሆነም፣ እግዚአብሔር ይመስገን። ትንሽ እየመጣ ነው ትኩሳቱ ትንሽ እየመጣ ነው። ብቻ እናቶች ያው እስቲ እናቶች ጻፉልኝ፣ እናንተም ይሰማችኋል ወይ? መቼም እናት እኔ እንጃ የእናትን እንትን በጣም ከባድ ነው ማለት የሆነ ነገር ብቻ አለው እና ጻፉልኝ እስቲ እናንተም የሚሰማችሁ ነበር እንዴ? ዛሬ እኔ እግዚአብሔርን ለሱ መርፌ ተወጋው ማለት ነው። ለእኔ በተወጋው ነው ያልኩት። በቃ እኔም በወጉኝ እኔ በህይወቴ በጣም ነው መርፌ የምፈራው። በጣም መርፌ ከምወጋ ደግሞ መድኃኒት ቢሰጠኝ ነው የምመርጠው። ራሱ ሐኪም ቤት ቢያመኝ ራሱ ማለት ነው።
ግን ያው መርፌ ከሆነ መርፌ ነውና አይኔ ጭፍና አርጌ እሱ ራሱ ይዤው አይኔን ጭፍና አርጌ ነው ያስወጋሁት። ጭካኔ እግዚአብሔርን እንደው ዶክተሮች በጣም ጨካኝ ናቸው። እኔ እንጃ፣ እኔ ዶክተር ለመሆንም ራሱ በጣም ከባድ ነው። አልጨክንም፣ በሰው ልጅ እንደዚህ አልጨክንም። ያው ለማዳን ሲባል ነው እርግጥ፣ ግን ብቻ የራሱ የሆነ ስሜት አለው እና እግዚአብሔር ይመስገን አይደል አባቴ ተመስገን። እና እግዚአብሔር ይመስገን ተወጋ መጣው መጣን፣ ቤት መጣን፣ ምሳችን በላን። ያው እያለቃቀሰብኝ ነበር፣ ድክምክምክምክም አድርጎ አስደርጎኛል። እኔ እንጃ። እና ያው ቁጭ አለን፣ አሁን ቁጭ ብለናል። እሱን አቅፌ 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 ሲደክመኝ ነው የራሰ ጉዳይ ብዬው ውርውር አድርጌው አልጋ ላይ የራሰ ጉዳይ። ማርያምን ደክሞኛል፣ ናቲ ደክሞኛል፣ ማርያምን ደክሞኛል። እንዴ እኔ ራሱ ሕፃን አደረገኝ። ለማንኛውም subscribe አድርጉን፣ like አድርጉን። ምን ችግር አለ subscribe እና like ብታረጉን? በአሁኑ ሰዓት ግን ዩቲዩብ በጣም እያስጠላኝ ነው። እሺ ማርያምን በጣም እያስጠላኝ ነው። ለምን እንደሆነ ባላቅም ማለት ነው። ምክንያቱም እኔም ለመዞር አልተመቸኝም፣ አልዞርምም። ያው at least ስትዞሩ ሰው ቤት comment like ምናምን ስታደርጉ ቻናሉም ይንቀሳቀሳል እና የተወሰነ ይንቀሳቀሳል። ስለማልዞርም ደግሞ ምንም ነገር እየተንቀሳቀሰ አይደለም። ያው የራሱ ጉዳይ። በነገራችን ላይ ላለቃቀስ ምናምን አይደለም እንዴ፣ ኧረ ገደል ይግባ። የምር እኔ የተወሰነ ሰው ካገኘሁበት የተወሰነ ሰው ራሱ እንደዚህ በቃ ዝም ብሎ በቃ ለፈታ ለማለት ያክል ማለት ነው እና ያን ያክል ቦታ አልሰጠውም። ምክንያቱም ቦታ በሰጠሁት ያክል የሆነ በቃ አለ አይደለ በጣም ያናድዳል፣ ድካሙ ምናምን ብዙ ነገር አለበት እና እንደገና ከናትዬ ጋር ሆኜ ምናምን ስደክም እንግዲህ ቻናሉ ወይ ትውት አድርጌ ናትዬን ብቻ አሳድጋለሁኝና የምር ሀሳቤ እንደዛ እንደዛ እየሄደ ነው እና በተለይ ይህ 2 ቀን በቃ አስጠልቶኛል። ለማንኛውም እንዳያስጠላኝም አንዳንዴ ለመደበሪያም ቢሆን ለአንዳንዴ ዝም ብለን ዝም ብለን ዝም ብለን post እንድናደርግበት ከፈለጋችሁ እናንተ ማበረታቱን እስቲ like አድርጉልን ማለት ነው። Like አድርጉልን። ያው ችግሩ እኮ የሰው ሀገር ሆኖ ነው። የሰው ሀገር ባይሆን ሀገራችን ቢሆንማ እኛም በደንብ እንሰራ ነበር። ግን ያው የሰው ሀገር ላይ ሲሆን ደግሞ ከባድ ነው። ቤት ነው እንጂ ውጭ ላይ እንደልባችሁ ወይም በቃ ማለት ብቻ በቃ ብቻችሁ ስትሆኑ ምንም ያስጠላችኋል። እስቲ ለማንኛውም vlog ኣችን የዛሬ vlog ኣችን ንዛዜም ነው ነገሩ። ያው ደስ የሚል mood አይደለም እናትዬም ስለተወጋ እና እግዚአብሔር ይመስገን። እስቲ ደህና ነው። በሌላ ቪዲዮ እንገናኛለን። ቸር ቆዩ፣ ቸር ሰንብቱ። ለምታበረታቱን እናመሰግናለን ማለት ነው። እናመሰግናለን ሁላችሁ። Bye.